በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች፣ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች እህቶች፣ ወንድሞች በያላችሁበት እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ የአብይ ጾም አስቀድመን ከመቀበላችን በፊት ለአብይ ጾም መደረግ ያለባቸውን ዝግጅቶች ጾሙን በበረከት እግዚአብሔርን ደስ በሚያሰኝ መንፈሳዊ ስብዕና በመገንባት ራስ ወደ ሆነው ወደ ክርስቶስ በማደግ የለመድናቸውን ኃጢአት ከሕይወታችን በማስወገድ ዘመናችንን ሁሉ ያበላሸነውን በኃጢአት ያረከስነውን ዕድሜያችንን በመቀደስ እንድንጾመው አብይ ጾምን እንዴት ተዘጋጅተን እንቀበለው በሚል ርዕሰ ጉዳይ እንነጋገራለን። አብይ ጾም የበረከት ጾም ነው። አብይ ጾም የጽድቅ ገበያ ነው። አብይ ጾም በርካታ መንፈሳዊ የሆኑ በረከቶች አግኝተን እግዚአብሔርን ደስ የሚያሰኘውን ስብዕና ገንብተን ራስ ወደ ሆነው ወደ ክርስቶስ ለማደግ የሚጠቅሙ መንፈሳዊ ልምምዶችን አድርገን በነገር ሁሉ ክርስትናችንን ለመግለጥ የሚያስፈልጉ ጠባዮችን የምናሰናዳበት ጾም ነው። ይህን ጾም ዝም ብለን ልንቀበለው አይደለም የሚገባው። ተዘጋጅተን ናፍቀን ንስሐ ገብተን እግዚአብሔር እንደሚወደው እንዴት ባለ አግባብ እንጹመው ብለን መጀመሪያ አስበን አቅደን ነው ወደዚህ ጾም መግባት መቻል ያለብን። ይሄ የትምህርት ማዕድ ከፊት ለፊታችን የተዘረጋበትም ትልቁና ዋናው ምክንያት ይሄ ነው። አብይ ጾም ከመግባቱ አስቀድሞ ለአብይ ጾም ኦርቶዶክሳውያን እንዲዘጋጁ፣ ይሄ አብይ ጾም ለኢትዮጵያ በረከት እንዲያመጣ ሁላችንም በሚቻለን መጠን በዚህ ጾም እንድንተጋ፣ ለቤተሰባችን በረከት እንዲያመጣ በዚህ ጾም መስራት የሚገባንን ለይተን መንፈሳዊ እቅድ አዘጋጅተን በነገር ሁሉ እግዚአብሔርን የሚያስደስተውን ስራ ለመስራት በሚገባ ተሰናርተን ልንጾመው የሚገባ ጾም እንደመሆኑ መጠን ይሄ ስብከት አስፈልጓል። እንደ እንግዳ ደራሽ እንደ ውሃ ፈሳሽ አብይ ጾምን እንዲሁ ዝም ብለን ሰተት ብለን የምንገባበት የከተማ ባስ በፍጹም መሆን የለበትም። ተዘጋጅተን አስበን አቅደን እንዴት ባለ አግባብ እንጹመው፣ እግዚአብሔርን የሚያስደስተው እንዴት ባለ አግባብ ሁነን ብንጾመው ነው ከሰማይ በረከት በኢትዮጵያ ምድራችን ላይ ሰላም ሊያወርድ የሚችል የጾም ስርዓት እንዴት ያለ ነው ብለን ራሳችንን ጠይቀን ነው ይህን ጾም ልንጾመው የሚገባው። ይህ ትምህርት የተዘጋጀበት ዋነኛ ዓላማም ይሄ ነው። ተወዳጆች ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ ይላል እግዚአብሔር። በነገር ሁሉ ለሀገራችን ሰላም፣ ለቤተ ክርስቲያናችን ሰላም፣ ለቤተሰባችን ሰላም፣ ለእያንዳንዱ ሰው ሰላም እንዲሆን ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም እንዳለ መድኃኔ ዓለም ኢየሱስ ክርስቶስ የእሱን ሰላም ሽተን የምሕረት በሩን የምናንኳኳበት ጾም ሊሆን ይገባል። ይሄ ጾም ከሌሎቹ አጽዋማት ሁሉ በጣም የተለየ ነው። አብይ ጾም ልዩ ጾም ነው። ሁሉም ከልጅ እስከ አዋቂ የሚጾመው ጾም ነው። ልንጾመውም የሚገባ ጾም ነው። ኢትዮጵያ እንደዚህ ባለ መከራ ውስጥ በርካታ ሰዎች በረሃብና በስደት፣ አንዳንዶቹ ደግሞ ጦርነት መጣ አልመጣ ሰቀቀን ውስጥ በጦርነት አውድማ ውስጥ ሆነው ደግሞ ነፍሳቸው እየቃተተች ያሉ በርካታ እህት ወንድሞቻችንን በማሰብ ሰላም ለሀገራችን እንዲያወርድ በረከት ለሕዝባችን እንዲያድል እግዚአብሔርን እየለመንን በሚገባ እንድንጾመው ለአብይ ጾም መዘጋጀት እንድንችል ነው ይሄ የትምህርት መርሃ ግብር የተዘጋጀው። ስለዚህ የአብይ ጾምን ምንነት ከመግለጥ ትምህርታችንን እንጀምራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን።
አብይ ጾም በተለያዩ ምክንያቶች ከሌሎች አጽዋማት ትልቅ እንደሆነ ይታወቃል። ሌሎቹን አጽዋማቶች ስንመረምራቸው ከቁጥር አንጻር እንኳ አብይ ጾምን የሚስተካከለው በፍጹም የለም። አብይ ጾም የሚጾመው 2 ወር ነው። ወይም በቀናት ደረጃ ስንናገር 55 ቀናቶችን በውስጡ ይዟል። እያንዳንዱ ቀናቶች በረከት አላቸው። እያንዳንዱ ቀናቶች ወደ እግዚአብሔር ያቀርባሉ። እያንዳንዱ ቀናቶች መንፈሳዊ ቤት ሆነን እንድንሰራ ይረዱናል። በአግባቡ ከተጠቀምንባቸው ከሰማይ በረከትን ያመጣሉ። ኃጢአታችን እንዲሰረይ ራስ ወደሆነ ወደ ክርስቶስ እንድናድግ መንፈሳዊ የሆነ ስብዕና በማላበስ ደረጃ አብይ ጾም 55 የሚሰሩን በረከት የሚያመጡ ቀናቶችን የያዘ ስለሆነ አብይ ይባላል። አብይ የተባለበት ምክንያትም ይሄው ነው። ጾሙን አብይ ትልቅ ያሰኘው ዋነኛው ጉዳይ የጾሙ መስራች የፍጥረት ሁሉ አስገኝ ገዢ ኢየሱስ ክርስቶስ በመሆኑ ነው። ተወዳጆች፣ ሌሎቹን አጽዋማት ሁሉ ብንመረምራቸው ጾሞቹን የጾሟቸው ነቢያትና ሐዋርያቱ ነው እናገኛቸዋለን። ይህን ጾም ግን የጾመው መድኃኔ ዓለም ኢየሱስ ክርስቶስ ነው። ዓለምን ከመፍጠሩ በፊት የነበረ አልፋ፣ ዓለምን ከነግሳንግሱ አሳልፎ የሚኖረው ኦሜጋ ኢየሱስ ክርስቶስ ቀራንዮ ኮረብታ ላይ እኛን ለማዳን በአጭር ቁመት በጠባብ ደረት በስጋ ማርያም የተገለጠ በዚህ ምድር ላይ ሲመላለስ ከጾማቸው ከሰራቸው ስራዎች መካከል ይሄ አንደኛው ነው። ጾምን ያስተማረበት፣ በጾም ሰይጣንን ድል መንሳት እንደሚቻል በተግባር ያረጋገጠበት ጾም ነው። ይሄ ጾም አብይ ያስባሉት ምክንያቶች መካከል አንደኛው ይሄ ነው። የጾመው ኢየሱስ ክርስቶስ ነው። ሌሎቹን አጽዋማቶች የጾሟቸው ነቢያት፣ ሐዋርያት፣ ሰማዕታት፣ ደጋግ አባቶችና እናቶቻችን ናቸው። ይህንን ግን የጾመው የእነዚህ ሁሉ አባት፣ የእነዚህ ሁሉ ፈጣሪ፣ የእነዚህ ሁሉ አስገኝ፣ የእነዚህ ሁሉ አምላክ ኢየሱስ ክርስቶስ ነው። ስለዚህ ጾሙ አብይ ለማለት ይሄ ትልቁ ምክንያት ነው። ክርስቶስ ይህንን ጾም ከጾመ በኋላ ለአዳምና ለልጆቹ የሰጠውን ተስፋ መፈጸሙን፣ ሕገ ወንጌል መስራቱን፣ ጾሙን ትልቅ ለመባል ካበቁት ምክንያቶች መካከል በሁለተኛ ደረጃ የሚጠቀስ ነው። ተወዳጆች፣ ብሉይ ኪዳንን የሚፈጽሟትን ሰዎች ማዳን እንኳ አልቻለችም። ብሉይ ኪዳን ከመርገም በቀር በውስጧ ምንም አይነት በረከት አልነበረም። አዲስ ኪዳንን የሰራ ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት በስጋ ማርያም ከተገለጠ በኋላ እርግማናችንን በመስቀል ሞቱ ጠርቆ ከመንገዳችን ሲያስወግድ ሳዶር፣ አላዶር፣ ዳናት፣ አዴራት፣ ሮዳስ በተባሉ ቅንዋተ መስቀል ተቸንክሮ እኛን ነፃ ሲያወጣ፣ እሱ እርቃኑን ተሰቅሎ እኛን የጸጋ ልብስ ሲያለብስ፣ እሱ ተዋርዶ እኛን ሲያከብር፣ እሱ ዝቅ ብሎ እኛን ከፍ ሲያደርግ አባባ ብለን የምንጮህበት የልጅነት መንፈስ የሰጠ አዲስ ኪዳን የተሰራችው ኢየሱስ ክርስቶስ ይህን ጾም ከጾመ በኋላ ነው። አዲስ ኪዳን የተሰራችው ከጾሙ በኋላ ነው። አገልግሎቱ የተጀመረው በጾም ነው። የማዳኑ ተግባር የተጀመረው በጾም ነው። ምንም እንኳ ከጽንሰቱ አንስቶ እያንዳንዷ ምዕራፍ ለኛ መዳን ለኛ ካሳ ለመሆን የተደረገ ተግባር ብትሆንም ቅሉ አገልግሎቱ ግን የተጀመረው በጾም ነውና ያ የጾመው ጾም አብይ መባል ሲያንሰው ነው እንጂ አይበዛበትም። በጣም የሚገርማችሁ ነገር አብይ ጾም በርካታ ስያሜዎች አሉት። በማህበረሰቡ መካከል፣ በቤተክርስቲያናችን መካከል አብይ ጾምን የምንጠራበት በርካታ ስያሜዎች አሉት። እነዚህ ስያሜዎች ብዙ ከመሆናቸው የተነሳ በጥቂቱ ያሉትን አንስተን እነሱ ለአብይ ጾም ስያሜ ለመሆን የበቁበትን ምክንያት መፈተሽና መመርመር ይጠበቅብናል። ይህ ጾም ጾመ ሁዳዴ፣ ጾመ ኢየሱስ፣ ጾመ አርባ፣ የካሳ ጾም፣ የመሸጋገሪያ ጾም፣ የቀድሶተ ገዳም ጾም፣ የሥራ መጀመሪያ ጾም፣ የድልና የጾም አስተምሮ ጾም በመባል ይታወቃል። እነዚህን እያንዳንዳቸውን በማንሳት ለአብይ ጾም ስያሜ ለመሆን ያበቃቸውን ምስጢር በአግባቡ መመርመር ከሁላችን የሚጠበቅ ተግባር እንደመሆኑ መጠን በትምህርታችን ውስጥ ይህንንም ማስገባት ይህንንም ለመዳሰስ መነሳት ተገቢ ነው። ለምሳሌ ከመጀመሪያው እንነሳ። ሁዳዴ ጾም ይባላል አብይ ጾም። በጥንት ዘመን የስርዓተ ማህበር የአስተዳደር መሰረት የእያንዳንዱ አካባቢ ገዢ ባላባት ነበረው። ባላባቱ በግዛቱ ውስጥ የሚኖሩትን ገበሬዎችን ግብር የሚከፍሉት ለባላባቱ ነው።
ከዚህም በተጨማሪ የባላባቱ ሰፊ መሬት በአንድ ላይ ተሰባስበው አርሰው አዝመራውን የመክተት ግዴታ ነበረባቸው። ይህ ብዙ ሕዝብ የሚሳተፍበት ሰፊ እርሻ ደግሞ ሁዳድ ተብሎ ይጠራል። የባላባት እርሻ እንደመሆኑ መጠን በርካታ ሰዎች ይሳተፉበታል። በስራ ተግባሩ የግብርና ስራውን በማከናወን ተግባራት የሚሰማሩ በርካታ ሰዎች አሉ። ይሄ የባላባት እርሻ ምን ይባላል? ሁዳድ በመባል ይታወቃል። የሁዳድ መሬት ይባላል። በዚህ እርሻ ላይ ልዩ ልጅ አዋቂ፣ ወንድ ሴት ሳይባል ሁሉም እንደ አቅሙ ይሳተፍበት ነበረ። አብይ ጾምም ከ7 ዓመት ዕድሜ በላይ የሆነ ምእመናን ሁሉ እንደ አቅሙ መጾም የሚገባው ጾም ስለሆነ ሁዳድ ወይም ሰፊ የሚል ስያሜ አግኝቷል። ከቀናቱ ብዛት አንጻርም 55 ቀን የሚጾም ጾም በመሆኑ ሰፊ ነው። ሊቃውንተ ቤተ ክርስቲያን ሁዳዴ ብለው ከሰፊ እርሻ ጋር የሚያመሳስሉትም ለዚህ ነው። ተወዳጆች፣ በባላባት እርሻ ላይ ስራ የሚሰሩ ሰዎች በዕድሜ አይለዩም፣ በጾታ አይለዩም። ወንዱም ሴቱም ተሰማርቶ ሕፃን አዋቂውም በዛ የሥራ ተግባር ላይ ተካቶ ስራ እንደሚሰራ ሁሉ ሁዳድ የተባለው አብይ ጾምም በዚህ እርሻ የመሰሉት ሊቃውንት ያለ ምክንያት አይደለም። ወንዱ ሴቱ ጾታ ሳይለይበት፣ ሕፃን አዋቂው ዕድሜ ሳይለይበት ሁላችንም በአንድ ልብ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሁነን በቤተ ክርስቲያን በአምልኮተ እግዚአብሔር ጸንተን እግዚአብሔርን በጾም አማካኝነት ደጅ እየጸናን ለሀገራችን ምሕረት ለወገናችን በረከት እንዲያድል የምንለምንበት ጾም እንደመሆኑ መጠን ሁዳዴ ቢባል ያንሰዋል እንጂ ለአብይ ጾም አይበዛበትም። የካሳ ጾም ይባላል። አባታችን አዳም በገነት ሲኖር ዕፀ በለስን እንዳይበላ ታዞ ነበረ። ጾም እንዲጾም ታዞ ነበረ። ዕፀ በለስን እንዲከለከል እግዚአብሔር አዞት ነበረ። ይህ የጾም ሕግ ነው። አትብላ፣ ተው፣ ታቀብ ይላልና። አዳም ግን ሕጉን ጥሶ በላ፣ ከገነትም ተባረረ። ከገነት ከወጣ በኋላም ተጸጽቶ በጾም በጸሎት ደጅ ጸንቶ ነበረ። ጾምና ጸሎቱን አዳም ከቅጣት ነፃ መውጣት አልተቻለም። በጾምና በጸሎት ብቻ የአዳም ባህሪ ወደ ጥንተ ፍጥረቱ መመለስ የሚችልበት አቅም አላገኘም። ምክንያቱም በባህሪው ውስጥ የሌለ አትብላ በተባለ ሰዓት ያችን ዕፀ በለስ ሲበላ በባህሪ ውስጥ ያስገባው ሞትን ነበረና በጾም በጸሎቱ ብቻ መዳን የሚችልበት አቅም አልነበረውም። በእርግጥ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ ካሳ ከፍዬ አድንሃለሁ የሚል ቃል ኪዳን አስገብቶ እግዚአብሔር እንዲገባ ጾም ጸሎቱ ምክንያት ሆኖለታል። ግን ጾም ጸሎቱ ብቻ አላዳነውም። ለመዳን ግን ምክንያት ሆኖታል። በአጭር ቁመት በጠባብ ደረት በስጋ ማርያም ኢየሱስ ክርስቶስ ወደዚህ ምድር እንዲመጣ ቀራንዮ ኮረብታ ላይ ዋጋ እንዲከፍል እርግማኑንም በመስቀል ሞቱ ጠርቆ ከመንገዱ እንዲያስወግድለት ምክንያት ሆኖታል። ከልጅ ልጅ ተወልጄ አድንሃለሁ ብሎታል። የወልደ እግዚአብሔር ሰው የመሆኑን ምስጢር የሆን ቃል ኪዳን ነው። 40 መዓልትና 40 ሌሊት የጾመውም አዳም ዕፀ በለስን በበላ ፈንታ ካሳ ለመክፈል ነው። ስለሆነም ይህ የአብይ ጾም የካሳ ጾም ተብሎ ይጠራል። ተወዳጆች ክሶልናል። ኢየሱስ ክርስቶስ እያንዳንዷ ተግባር ለአዳም ካሳ ናት። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋንን የዕዳ ደብዳቤያቸውን ቀደደላቸው። አዎ እያንዳንዱ እርምጃ እኛ ያጠፋነውን ጥፋት ለማረም ለማስተካከል፣ እኛ የሄድንበትን የጥፋት መንገድ መልሶ ለማምጣት እሱ ወደኛ፣ እኛ ወደ እሱ መውጣት ሲያቅተን እሱ ወደኛ መጣ። ቀራንዮ ኮረብታ ላይ ስጋውን ቆርሶ ደሙን አፍሶ አዳነን። እርግማናችንን በመስቀል ሞቱ ጠርቆ ከመንገዳችን አስወገደ። ስለዚህም እያንዳንዱ ተግባር አዎ ጹም ተብሎ ስህተት በመስራቱ የተነሳ ዕፀ በለስን በልቶ ከእግዚአብሔር ጋር የተጣላውን አዳምን ለማስታረቅ የካሳ ጾም ጾሞለታል። የመሸጋገሪያ ጾም ይባላል። ጾሙ ይህንን አብይ ጾም የመሸጋገሪያ ብለው ሊቃውንቱ ከሰየሙበት ምክንያቶች መካከል ጥቂቱን እንይ። ሙሴ 40 መዓልትና 40 ሌሊት ጾሞ ከሕገ ልቦና ወደ ሕገ ኦሪት መሸጋገሪያ ነበረ። ዳግማዊ ሙሴ የተባለ ኢየሱስ ክርስቶስ ደግሞ 40 መዓልትና 40 ሌሊት ጾሞ ከሕገ ኦሪት ወደ ሕገ ወንጌል አሸጋግሮናልና የመሸጋገሪያ ጾም ይባላል። ሁላችሁ ታውቃላችሁ እና አብርሃም የኖሩበት ዘመን ሕገ ልቡና ይባላል። አበው የተባሉት እያንዳንዳቸው የተመላለሱባቸውን ዘመናቶችን ብናያቸው የተጻፈ ሕግ አልነበራቸውም። እግዚአብሔር አምላክ በሙሴ አማካኝነት በጸናች እጅ በተዘረጋች ክንድ ከፈርዖን አገዛዝ ነፃ አውጥቶ ማርና ወተት ወደምታፈሰው ምድረ ርስት ወደሆነችው ወደ ከነዓን እግዚአብሔር መርቷቸው ነበረ። በመንገድም ላይ በሲና ተራራ እግዚአብሔር ሙሴ ጋር ከተነጋገረ በኋላ ትእዛዛትን ሰጥቷቸዋል። ከሕገ ልቡና ወደ ሕገ ኦሪት ከመምጣታቸው አስቀድሞ ሙሴ እግዚአብሔርን ሲያወራ በሲና ተራራ ላይ 40 ቀንና 40 ሌሊት ፊቱ ብርሃን እስኪመስል ድረስ ከእግዚአብሔር ጋር ቆይቷል። ከጾመ ከጸለየ በኋላ እግዚአብሔርን ደጅ ከጸና በኋላ ምን ተሰጥቶታል? ሕገ ኦሪትን የሚዳኝበት የሚመራበትን የእግዚአብሔር አስርቱ ትእዛዛትን አግኝቷል። ልብ በሉ። እኛም ከሕገ ኦሪት ወደ ሕገ ወንጌል ፈቀቅ ያልነው የተሻገርነው የተሸጋገርነው መድኃኔ ዓለም ኢየሱስ ክርስቶስ ልክ እንደ ሙሴ ዳግማዊ ሙሴ ይባላልና በቆሮንቶስ ገዳም 40 ቀንና 40 ሌሊት ከጾመ ከጸለየ በኋላ ነው ተወዳጆች። ስለዚህም ነው ይችን ጾም ሊቃውንተ ቤተ ክርስቲያን መሸጋገሪያ የመሸጋገሪያ ጾም ብለው የሚጠሯት። አንድም የሥራ መጀመሪያ ጾም ትባላለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ደዌ ሥጋን በተአምራት ደዌ ነፍስን በትምህርት መፈወሱንና ሌሎች ድንቅ ስራዎችን መስራት ከመጀመሩ አስቀድሞ ስለ ጾመው የሥራ መጀመሪያ ጾም ተብሎ ተሰይሟል። ተወዳጆች እስቲ ይህንን ኃይለ ቃል ልብ አድርገን እናስተውለው። እኛ ስራ ስንጀምር እግዚአብሔርን ማነጋገር፣ ከእግዚአብሔር ጋር በጸሎት አማካኝነት ማውራት፣ ስለ ጉዳዩ ፍቃዱን መጠየቅ፣ በጾም ደጅ መጽናት፣ ወደፊት የምንሰራው ስራ ፍቃዱ ከሆነ እንዲባርክልን መጠየቅ እንድንችል ነው። መድኃኔ ዓለም ኢየሱስ ክርስቶስ ስራውን የጀመረው በጾም ነው። ተአምራቱን የጀመረው በጾም ነው። ማስተማሩን የጀመረው በጾም ነው። ከጾመ በኋላ ነው ወደ አገልግሎት የተሰማራው። ለዚህ ነው ዛሬም ካህናትና ዲያቆናት፣ ኤጲስቆጶሳትና ጳጳሳት ለአገልግሎት የሚሆነውን ሹመት ካገኙ በኋላ አገልግሎቱን ከመጀመራቸው አስቀድመው ይጾማሉ፣ ይጸልያሉ። አገልግሎታቸውን እንዲባርክላቸው በጾም እግዚአብሔርን ደጅ ይጸኑታል። ስለዚህም ይቺ የሥራ መጀመሪያ ጾም ትባላለች። እያንዳንዱ ኦርቶዶክሳዊ አባባ ብሎ የሚጮህበት የልጅነት መንፈስ የተሰጠው ክርስቲያን ሁሉ ማንኛውንም ትልልቅ ተግባራት ከማከናወኑ አስቀድሞ እግዚአብሔርን በጾም በጸሎት መጠየቅ ግዴታ እንዳለበት ከእኔ ተማሩ ያለው መድኃኔ ዓለም ኢየሱስ ክርስቶስ በተግባሩ በሚገባ አድርጎ አሳይቶናል። ስጋዊውም ይሁን መንፈሳዊ ስራዎቻችንን በጾም በጸሎት ብንጀምር በረከት ይበዛልናል። እግዚአብሔር ከፊት ይቀድማል፣ መከናወንን ያድለናል። የድል ጾም ትባላለች አብይ ጾም። ሶስቱ አርእስተ ኃጣውእ ስስት፣ ፍቅረ ንዋይና ትዕቢት ድል የተነሱበት ዲያብሎስ የተዋረደበት ጾም ስለሆነ የተሰጠው ስያሜ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት በጾመበት ወቅት ዲያብሎስ በስስት ቢመጣ በትዕግስት፣ በትዕቢት ቢመጣ በትህትና፣ በፍቅረ ንዋይ ቢመጣ ብርን በመጥላት ድል መንሳቱ በዚህ ጾም የተከናወነ ተግባር እንደመሆኑ መጠን የድል ጾም ትባላለች። ጾም አጋንንትን ድል የምንነሳበት አንድ ኃይል ነው። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል፣ ጸንታችሁ ተቃወሙት የሚለን መጽሐፍ ቅዱስ ጸንተን መቃወም የምንችልበት መንፈሳዊ ዕቃ ጦሮቻችን መካከል አንደኛው ዲያብሎስን ኢየሱስ ክርስቶስን ለመፈተን በመጣበት ሰዓት ድል የነሳው በጾም አማካኝነት እንደሆነ ዛሬም በሕይወታችን ውስጥ ያሉትን የዲያብሎስ ፈተናዎች ድል መንሳት የምንችልበት አቅም የሚሰጠን ጾም እንደሆነ ሁላችንም ዘንድ የታወቀ ሊሆን ይገባል። የቀድሶተ ገዳም ጾም ትባላለች። ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ወደ ገዳመ ቆሮንቶስ ገብቶ ነው። ይህንንም እነ ነቢየ እግዚአብሔር ኤልያስ፣ መጥምቀ መለኮት ቅዱስ ዮሐንስ የኖሩበትን የብሕትና ሕይወት ለገዳማውያን ቀድሶ ለመስጠት የገዳማውያንን ሰላም ይነሳ የነበረውን ዲያብሎስ ድል ለመንሳት ነው። ስለሆኑም ጾሙ የቀድሶተ ገዳም ይባላል። መድኃኔ ዓለም ኢየሱስ ክርስቶስ የምንኩስና ሕይወትን የብሕትውና ሕይወትን ባርኮበታል። በዚህ ጾም ባህታውያንና መነኮሳት ድምፀ አራዊቱን ግርማ ሌሊቱን ታግሰው ዳዋ ጥሰው ድንጋይ ተንተርሰው የሚኖሩበትን ሕይወት የሚበጠብጠውን ዲያብሎስ እንዴት ባለ አግባብ ድል እንደሚነሱ በሚገባ ያሳየበት፣ ገዳማትን የቀደሰበት፣ እነ እንጦንስ የሚሄዱበትን በኋላም በርካታ ልጆቻቸውን የሚያስከትሉበትን ከኋለኛው ዘመን የሚነሳውን የምንኩስና ሕይወት በፊትም በነ ኤልያስ የተጀመረውን በፊትም በነ ኤልሳ የተጀመረውን በነ መጥምቁ መጥምቀ መለኮት ቅዱስ ዮሐንስ አማካኝነት የተኖረውን የበረሃ ሕይወት ከሰው ርቆ ድምፀ አራዊቱን ግርማ ሌሊቱን ታግሶ የሚኖርበትን ሕይወት የባረከበት ጾም ስለሆነ ይህ ጾም ቀድሶተ ገዳም ይባላል። ጾም አስተምሮም ይባላል። ይህ ጾም ክርስቶስ ስትጾሙ እንደ ግብዞች አትጠውልጉ እያለ ስለ ጾም አስተምሯል። ይህ ከማለቱ በፊት ግን ስርዓተ ጾምን በተግባር አስተምሯል። ስለሆነም ጾሙ ጾመ አስተምሮ ተብሎ ተሰይሟል። ተወዳጆች፣ መድኃኔ ዓለም ኢየሱስ ክርስቶስ ሳያደርግ አድርጉ ያለን ምንም ነገር የለም። እሱ ራሱ ተናግሯል። ከእኔ ተማሩ እኔ የዋህ በልቤም ትሑት ነኝ ብሏል። ከኢየሱስ ክርስቶስ ነው መማር ያለብን። አንዳንድ እህትና ወንድሞቻችን፣ አንዳንድ ሰባኪዎች ስህተት ሲሰሩ ኃጢአት በመስራት እንዲህ ያለ ከቤተ ክርስቲያን ስርዓት ያፈነገጠ ተግባራትን ሲያደርጉ አሁን እኛ ከማን እንማር ብለው ጥያቄ ያነሳሉ። ለዚህ ጥያቄ ያለው ደረቅ መልስ ምንድን ነው? ከኢየሱስ ክርስቶስ ተማሩ ነው። ድል ከነሱት ቅዱሳን ተማሩ ነው። እኛ ከማን እንማር ብላችሁ እንዲህ ያለውን የሰነፍ ጥያቄ አትጠይቁ። የሚያስተምራችሁም አላጣችሁም። ለመማር ፍላጎት የሌላችሁ ካልሆነ ወይም ለመማር ልባችሁን አልከፈታችሁ እንዳልሆነ ነው እንጂ እንደ ደመና በዙሪያችን የከበቡ የበርካታ ድል የነሱ የቅዱሳን ታሪክ ያለባት ቤተ ክርስቲያን ውስጥ ኑራችሁ ማን ያስተምረን ከማን እንማር አትበሉ። ምናልባት የጋብቻ ስርዓታቸው ላይ ካስተማሩት ውጭ መምህራን የተለያየ ተግባራትን በመፈጸም ቬሎ እያደረጉ ሜካፕ ተቀብተው ያልተገባ ነገር ውስጥ ተከተው ሰባኪዎችን ብታዩ ከማን እንማር አትበሉ። ይሄ የሰነፍ ጥያቄ ነው። በዚህ ጥያቄ እግዚአብሔር የሚያዝንባችሁ ይመስለኛል። ምክንያቱም ራሱ በወንጌል አፍ አውጥቶ ምን ብሎናል? ከእኔ ተማሩ ብሏል። ከእኔ ተማሩ እያለ እሱ ራሱ እየጠየቃችሁ እኛ ከማን እንማር ብላችሁ አትጠይቁ። እኛማ የምንወርቅ የምንነሳ ደካማ ፍጡራን ነን። ደግሞ ከፍጡራን መካከል ከማን እንማር ብላችሁ ትጠይቁ እንደሆነ ብርሃነ ዓለም ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ እያለ ይመክራችኋል። ከማን እንማር አትበሉ፣ ከማን እንማር አትበሉ። ይህ የሰነፍ ቃል ካንደበታችሁ በፍጹም መኖር የለበትም። ኦርቶዶክሳዊነታችሁ ከገባችሁ፣ ክርስትናችሁን ጠንቅቃችሁ ከተረዳችሁ እንዲህ ያለ ቃል ካንደበታችሁ ሲወጣ እግዚአብሔርን እንደምታሳዝኑ ትወቁ። ከማን እንማር? ተይ እንጂ እህት ዓለም፣ ተው እንጂ ወንድም ዓለም። እንዲህ ያለ የሰነፍ ቃል ካንደበትህ እየወጣ እግዚአብሔርን አታሳዝን። የምትማርበት በፍጹም እንዳላጣህ እኔ እነግርሃለሁ። መማር የምትፈልግ ከሆነ ከኢየሱስ ክርስቶስ ተማር። እሱ ሳያደርገው አድርጉ ያለ ምንም ነገር የለም። ጹሞ ነው ጹም ያለ፣ መጽውቶ ነው መጽውቱ ያለ። ማንኛውንም መልካም ምግባራት ሁሉ ከፈጸመ በኋላ ነው ለአንተ አብነት ለመሆን ለአንተ role model ለመሆን ኢየሱስ ክርስቶስ መልካም የተባሉ ምግባራቶችን ሁሉ ፈጽሞ ነው ፈጽም ያለ። ጠላትህን ውደድ አለ። ወዳጄ ሆይ ብሎ ይሁዳን ሲጠራ አንተን ለማስተማር ሽቶ ነው፣ ፈልጎ ነው። ቀራንዮ ኮረብታ ላይ ስጋውን ቆርሶ ደሙን አፍሶ በማዳን ሂደት ውስጥ እንዲህ ያለውን ግፍ የዋሉበትን ሰዎች አባቶ የሚያደርጉትን አያውቁምና ይቅር በላቸው እያለ ጠላትህን ይቅር በል ያለ፣ ጠላትህን ይቅር ማለት የምትችልበትን አስተምህሮ ወይም ደግሞ ጠላትን ይቅር ማለት የምትችልበትን አቅም ሊሰጥህ ሊያስተምርህ ፊት አውራሪ ሆኖ ከፊት ሊቀድምልህ በመልካም ምግባር ከኋላ እንድትከተለው አብነት ሲተውልህ ነው። ወንድም ዓለም ከማን ልማር አትበል። እንዲህ ያለ ስንፍና ካንተ አንደበት መስማት በፍጹም ልብ የሚሰብር ጉዳይ እንደሆነ እነግርሃለሁ። እያጋነንኩ አይምሰልህ። አንዳንድ እህቶቻችን ከማን እንማር ይላሉ። የምትማሪበት አጥተሽ ነው አንቺ ሰነፍ። ስንፍናሽን በገሃድ የምትገልጪው አንደበትሽን ሞልተሽ አለማፈርሽ ደግሞ ከማን እንማር ትያለሽ? መማሪያ አጥተሽ ነው። የሚያስተምርሽ የእግዚአብሔር ቃል አለ። የሚያስተምርሽ የቅዱሳን ታሪክ አለ። የሚያስተምርሽ የቅዱሳን ገድል አለ። እድሜ ዘመናቸውን ለእግዚአብሔር ተለይተው የኖሩ በንጽህና ራስ ወደ ሆነው ወደ ክርስቶስ ያደጉ የክርስቶስ ኢየሱስ የሆኑ ስጋን ከክፉ መሻቱ ከመስቀሉ ላይ ሰቀሉት የተባሉ እነ ቅድስት አርሴማ ታሪካቸው የማያስተምሩ ሆኖ ነው አስተማሪ አጣን የምትይው። እንግዲህ ሰባኪው ስለ ተክሊል ሲያስተምር ከኖረ በኋላ የተክሊል ስርዓቱ እንደዚህ ነው፣ ዓለማዊ ነገር በተክሊል ነገር መቀላቀል የለበትም ብሎ ይቺ ነገር አድጣው ከተክሊል ስርዓት ያፈነገጠ ቤተ ክርስቲያንን የማይወክል ተግባር ሰርጉ ላይ ስታይ አሁን እኛ ከማን እንማር? ኧረ ወዲያ በጣም ያሳዝናል። የሚያስተምርሽ ብዙ አለ። ለመማር ፍላጎት ካለሽ፣ ልብሽ የተከፈተ ከሆነ፣ ከማንኛውም ተግባር ተምረሽ ራስ ወደ ሆነው ወደ ክርስቶስ የማደግ መሻትና ፍላጎት ውስጥሽ ካለ የሚያስተምርሽ ነፍ ነገር ነው ያለው ቤተ ክርስቲያን ውስጥ። የሚያስተምርሽ እንደ ደመና በዙሪያሽ የከበቡ ቅዱሳን አሉልሽ። የሚያስተምርሽ የቅዱሳን አባት ኢየሱስ ክርስቶስ አብነቱን ትቶልሻል። ከእኔ ተማሩ የሚልሽ ለዛ ነው። እህት ዓለም እንዲህ ያለውን ቃል ሁለተኛ ከአንደበትሽ በፍጹም በእግዚአብሔር ፊት አይነገር። በፍጹም ከአንደበትሽ አይውጣ። አይደለም ከአንደበትሽ በልብሽ አታመላልሽው፣ በልብሽ ጎዳና ላይ አይውጣ አይውረድ ብዬ በክርስቶስ ኢየሱስ ፍቅር እለምንሻለሁ። ሰባኪዎች በተሳሳቱ ቁጥር ማን ያስተምረን? ከእናንተ ምን እንማር? መማር ያለብሽ ከቃሉ ነው። ሰባኪማ ደካማ ነው። ሰባኪማ የሚወድቅ የሚነሳ ነው። ሰባኪማ በተለያየ ኃጢአት ሊሰናከል የሚችል ሰው ነው። እንዳንቺ የለበሰው ስጋ ነው። በተለያየ አግባብ ቢሰናከል ልትጸልይለት ነው እንጂ አንጋጠሽ ከእናንተ ምን ይጠበቅ? ወይ ከቻልሽ በግል መስመር ገብተሽ ጥርግርግ አድርገሽ ንገሪው እውነት እውነቱን የቤተክርስቲያንን ስርዓት በማፍረስ ያገኘው ደስታ አለህ በይው። ከማን እንማር ግን አትበይ። ስለዚህ ይሄ ጾም አስተምሮ ይባላል። ኢየሱስ ክርስቶስ መልካም ምግባራቶችን ሁሉ ፈጽሞ ፈጽሙ ብሎ ስርዓት የሰራልን እሱ ካደረገና ካከናወናቸው በኋላ ነው። ስለዚህም ተወዳጆች በዚህ ጉዳይ ላይ ንቁ ልንሆን ያስፈልገናል። የአብይ ጾም ስያሜዎችን እንደሚከተለው ከተመለከትን ኢየሱስ ክርስቶስ ለምን 40 ቀን ጾመ የሚለውን እንመልከት። ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ በዮርዳኖስ ወንዝ በአገልጋዩ በዮሐንስ እጅ ከተጠመቀ ወዲህ ሳይውል ሳያድር በቀጥታ ወደ ገዳመ ቆሮንቶስ በመሄድ ከቆመ ሳይቀመጥ ከዘረጋ ሳያጥፍ 40 መዓልትና 40 ሌሊት ጾሟል። የማቴዎስ ወንጌል ምዕራፍ 4 ከቁጥር 2 ላይ። የጾሙ 40 ቀን መሆኑ ደግሞ እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልሽር አልመጣሁም ልፈጽም እንጂ በማለት የማቴዎስ ወንጌል ምዕራፍ 5 ከቁጥር 17 ላይ የተናገረውን ኃይለ ቃል በተግባር አረጋግጧል። መጽሐፍ ቅዱሳችንን ስንገልጥ በርካታ ምስጢሮች በዚህ ጉዳይ ላይ ሲፈሱ እናያለን። በቅዱሳት መጻሕፍት 40 ቁጥር ብዙ ምሳሌ አለው። ለምሳሌ ነቢዩ ሙሴ በ40 ዘመኑ ዕብራዊና ግብፃዊ ሲጣሉ አግኝቶ ለዕብራዊው አግዞ ግብፃዊውን ገድሎ በአሸዋ ውስጥ ቀብሮት እንደነበረ ዘጸአት ምዕራፍ 2 ከቁጥር 12 ላይ ተጽፏል። በዚህ ላይ ሙሴ ክርስቶስ ዕብራዊው የአዳም ግብፃዊው የዳቢሎስ አሸዋ የመስቀል ምሳሌ ነው። ሊቀ ነቢያት ሙሴ ያንን ግብፃዊ መግደሉ ንጉሥ ፈርዖን ሰምቶ ሊያስገድለው እንዳሰበ በመስማቱ ከግብፅ ወደ ምድያም ምድር ተሰዶ 40 ዘመን ከኖረ በኋላ ሕዝበ እስራኤልን ከባርነት ነፃ እንዲያወጣ እግዚአብሔር ወደ ግብፅ ልኮታል። ይህ ምሳሌ ነው። 40 ዘመን 40 ዘመኑ የ40 ቀን ከ40 ዘመን በኋላ ሕዝቡን ከባርነት ነፃ ማውጣቱ ክርስቶስ 40 ቀን ከጾመ በኋላ የአዳም ልጆችን ከሲኦል ባርነት ነፃ የማውጣቱ ምሳሌ ነው። በሙሴ መሪነት ከባርነት የተላቀቁ ሕዝበ እስራኤል ርስት ሀገራቸውን የወረሱት 40 ዘመን በበረሃ ከኖሩ በኋላ ነበረ። ክርስቶስ 40 ቀን በምድረ በዳ በገዳም ከኖረ በኋላ እኛ አዳማውያንን ከሲኦል ባርነት ነፃ የምንወጣባትን ሕግ ሰርቶልናል። ስለዚህ ጌታ 40 ቀን የጾመው ነቢያት የፈጸሙትን ሁሉ በራሳቸው ፍቃድ ሳይሆን የነቢያት የሐዋርያት አምላክ በሆነው በእርሱ ፍቃድ መጾማቸውን ለመግለጽ ነው። እስከ ዛሬ ድረስ በነቢያቱ የሚከናወነው ነገር በመንፈስ ቅዱስ አጋዥነት ይከናወን እንደነበረ ለማጠየቅ ለማስረዳት ነው። ለምሳሌ ነቢዩ ሙሴ 40 ቀን ጾሞ ሕገ ኦሪትን ከእግዚአብሔር እጅ ተቀብሏል። ነቢዩ ኤልሳዕ 40 ቀን ከጾመ በኋላ ወደ ሰማይ አርጓል። እዝራ 40 ቀን ጾሞ ቅዱሳት መጻሕፍትን መጻፍ የሚችልበትን የእግዚአብሔርን መንፈስ አግኝቷል። ሕዝቅኤልም 40 ቀን በግራ ጎኑ ተኝቶ 600 ሙታንን አስነስቷል። ጌታም እነዚህን ምሳሌዎች ሊፈጽም ከ40 ቀን ሳይቀንስ ሳይጨምር ጾሟል። አንድም እናንተ 40 ቀን ብትጾሙ ሕገ ወንጌልን ለመፈጸም ኃይል መንፈሳዊ ታገኛላችሁ፣ ሕገ ወንጌልን ከፈጸማችሁ በትንሣኤ ዘጉባኤ በቀኝ ትቆማላችሁ ሲለን ነው። ተወዳጆች፣ ብሉይ ኪዳንን በአግባቡ ብንመረምር የቅዱሳን አባቶቻችን ጾማቸው 40 ቀን እንደነበረ እንረዳለን። ከላይ ያነሳናቸውን በብሉይ ኪዳን የነበሩ አባቶች ያከናወኑት ተግባራት የእሱ ፍቃድን ለመፈጸም ነው እንጂ በግል ተነሳሽነት በስጋዊ ሐሳብ ላይ ተመርተው አይደለም። እነዛን ነገሮች ያከናወኑትን የሚለውን ለማስረዳት ኢየሱስ ክርስቶስ ከ40 ቀን ሳይቀንስ ከ40 ቀን ሳይጨምር፣ 45 ቀን ሳያደርግ፣ 35 ቀን ሳያደርግ፣ ከ40 ሳይወርድ ከ40 ሳይወጣ 40 ቀን በገዳመ ቆሮንቶስ ከዘረጋ ሳያጥፍ ከቆመ ሳይቀመጥ እነዛን ቀናቶች በጾም በጸሎት አሳልፏል። ሌላኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ሕግን ልሽር ሳይሆን ልፈጽም መጣው እንዳለ አዳምና ሔዋን ጀምረው የተዉትን እርሱ ሊፈጽማት 40 ቀን ጾሟል የሚሉ ሊቃውንትም አሉ። አባታችን አዳም እናታችን ሔዋን ሕግን ተላልፈው በራሳቸው ላይ ባመጡት ቅጣት ከገነት በተባረሩ ጊዜ እግዚአብሔርን ይቅርታ ለመጠየቅ እስከ አንገታቸው ድረስ በባህር ውስጥ ገብተው ሱባኤ ጀምረው ነበረ። ሱባኤ የገቡት 40 ቀን ለመቆየት ነበር። ነገር ግን አስቀድመው በእባብ ገላ ተሰውሮ በሰው አንደበት ተናግሮ ያሳሳታቸው ዲያብሎስ ያሉበትን ፈልጎ ካገኘ ለምን እንደሚጾሙ ካወቀባቸው በኋላ የብርሃን መልአክ መስሎ በመምጣት በ34ኛው ቀን ተኩል ላይ እግዚአብሔር ጾማችሁን ተቀብሏልና ውጡ በማለት አሳስቷቸዋል። አዳምና ሔዋን 40 ቀን ለመጾም እቅድ የነበራቸው ቢሆንም የጀመሩትን ሱባኤ ሳይጨርሱ 5 ቀን ተኩል ሲቀራቸው በ35ኛው ቀን አጋማሽ አቋርጠው ለመውጣት ተገደዋል። ለዚህ ነው ጌታችን በመጀመሪያ ለአዳም ቃል ኪዳን ሲገባለት ከ5 ቀን ተኩል በኋላ መጥቻ አድንሃለሁ ያለው። አባባሉም አንተ ጀምረህ የተውካትን 5 ቀን ተኩል ሞልቼ ጹሜ አድንሃለሁ ማለቱ ነው። ነገር ግን አዳምና ሔዋን በ5 ቀን ተኩል መዳን ሲችሉ ሱባኤውን በማቋረጣቸው 5500 ዘመን ለመጠበቅ ተገደዋል። ልክ እስራኤላውያን በማጉረምረማቸው የ40 ቀኑ መንገድ 40 ዓመት እንደፈጀባቸው ማለት ነው። ይሁን እንጂ አዳምና ሔዋን የ34 ቀን ተኩል ጾም የተስፋ ቃል ኪዳን በመስጠቱ አይዘነጋም። ክርስቶስ አዳምን ለማዳን 40 ቀን የጾመው አዳም ጀምሮ ያቋረጠውን ሙሉ ለማድረግና ለመፈጸም ነው ብለው ሊቃውንተ ቤተክርስቲያን የራቀውን አቅርበው የረቀቀውን አጉልተው ያስረዱናል። ገድለ አዳምን ብናነበው ይህንን የመሰለ አዳም የፈጸመውን ተጋድሎ ቁልጭ አድርጎ አስቀምጦልናል። እንግዲህ ለክርስቶስ 40 ቀን መጾም ከዘረዘርነው እጅግ የሚበልጥ ሌሎች ምሳሌዎችም ይኖሩታል። ለምሳሌ በኖህ ዘመን የጥፋት ውሃ ዝናብ 40 ቀንና 40 ሌሊት መዝነቡን ኦሪት ዘፍጥረት ምዕራፍ 7 ከቁጥር 17 ላይ ተዘግቧል። ኃጢአት የሠራ ሕገ ኦሪትን የሻረ 40 እንዲገረፍ በሙሴ መጽሐፍ ተጽፏል። ዘዳግም 25 ከቁጥር 3 ላይ። በኦሪት ሕግ ሕፃናትን ወንድ ከሆኑ በተለይም በተወለዱ በ40 ቀናቸው፣ ሴት ከሆነችም ደግሞ በ80 ቀን ወይም 2 40 ቀናታቸው ወደ ቤተ መቅደስ እንዲገቡ ሕግ ተሰርቷል። ዘሌዋውያን ምዕራፍ 12 ከቁጥር 1 እስከ 8። እንዲሁ ነቢዩ ሙሴ 40 ዓመት በፈርዖን ቤት 40 ዓመት በስደት በምድያም ኑሮ ሕዝበ እስራኤልን ለመምራት መምጣቱ እና ሕዝበ እስራኤልም 40 ዘመን በበረሃ ኑረው ከነዓንን መውረሳቸው 40 ቁጥር ምስጢራዊ ቁጥር ለመሆኑ የሚያመላክቱ ምሳሌዎች አድርገን ልንጠቅሳቸው እንችላለን። ነገር ግን ክርስቶስ ያደረጋቸውን ሁሉ ያለ ምክንያት በድንገት አለማድረጉን እንረዳ ዘንድ ከላይ የተዘረዘሩት ከበቂ በላይ ምክንያቶች ናቸው። ተወዳጆች፣ 40 በፈርዖን ቤት ኖረ ሙሴ፣ 40 ደግሞ በስደት ያንን ግብፃዊ በመግደሉ የተነሳ ፈርዖን በቤተ መንግስት ይህንን ዜና ስለሰማ ያጠፋኛል ብሎ ፈርቶ በምድያም 40 ዘመን ኖረ። 40 ዘመኑ ልክ እንደተፈጸመ እስራኤላውያንን እንዲያድን ከፈርዖን አገዛዝ ነፃ እንዲያወጣቸው ማርና ወተት ወደምታፈሰው ወደ እግዚአብሔር ርስት አድርጎ ወደ ሰጣቸው ከነዓን እንደሚመራቸው ተነግሮት መጣ። እነዚህ ከበቂ በላይ ናቸው ተወዳጆች።
አብይ ጾም የምንጾመው የቀናት ብዛት፣ አሁን መድኃኔ ዓለም ኢየሱስ ክርስቶስ 40 ቀናቶችን ከጾመ እኛ የምንጾመው አብይ ጾም ደግሞ 55 ቀናቶች ናቸው። እነዚህ 15 ቀናቶች ከየት ነው የመጡት? እነዚህ 15 ቀናቶች ከየት ነው የተገኙት? ለምንድን ነው የተጨመሩት? ምክንያታቸው ምንድን ነው የሚለውን ቤተክርስቲያናችን በሚገባ ታስረዳለች። አብይ ጾም የሚጾመው ለ55 ቀናት ሲሆን 40 ቀናት የጌታ፣ 7ቱ ቀናት ጾመ ሕርቃል፣ 8ቱ ቀናት ደግሞ ሰሙነ ሕማማት ናቸው። አብይ ጾምን በክፍል ደረጃ እናስቀምጠው ከተባለ 3 ክፍል ነው ያለው። የመጀመሪያው ዘወረደ የሚባለው የመጀመሪያው የአብይ ጾም ሳምንት ጾመ ሕርቃል በመባል የሚታወቅ ራሱን የቻለ ሰፋ ያለ ታሪክ ያለው የጾም ክፍል የአብይ ጾም የመጀመሪያው ነው። ሁለተኛው ደግሞ ጾመ ኢየሱስ ይባላል። ከቅድስት አንስቶ እስከ ሆሳዕና ዓርብ ድረስ መድኃኔ ዓለም ኢየሱስ ክርስቶስ የጾማቸው 40 ቀናቶች በውስጡ ያካተተ የአብይ ጾም ሁለተኛ ክፍል ነው። ሶስተኛው ደግሞ የአብይ ጾም የመጨረሻው ክፍል ሲሆን ሰሙነ ሕማማት ይባላል። መድኃኔ ዓለም ኢየሱስ ክርስቶስ ለእኛ ብሎ የተቀበለውን ጸዋትወ መከራ የሚዘከርበት የሚተነተንበት ሊቃውንቱ ያዘጋጁት ሰሞነ መጽሐፈ ሕማማት የሚነበብበት የሚሰገድበት የክርስቶስ ኢየሱስ ጸዋትወ መከራ ለእኛ ብሎ የተቀበላቸው ማንኛውም ሕማማት እየታሰቡ የሚቆዩበት ጊዜያት ነው። እስቲ እያንዳንዳቸውን እንይ ተወዳጆች። ጾመ ሕርቃል ራሱን የቻለ ከአብይ ጾም የተጨመረ ነው። ጾመ ሕርቃል የአብይ ጾም የመጀመሪያ ክፍል የመጀመሪያዎቹ 7 ቀናት ጾመ ሕርቃል ይባላሉ። ሕርቃል በ628 ዓመተ ምህረት አካባቢ የነገሰ የሮም ንጉሥ ነው። አንዳንድ መምህራን የቤዛንታይን ንጉሥ ነው ይላሉ። ያም ቢሆን አያጣላም። ቤዛንታይን በወቅቱ ከሮም ግዛቶች አንዷ ነበረችና ጾመ ሕርቃል ስለዚህ ንጉሥ የተጾመ ጾም መሆኑ ይነገራል። በቤተክርስቲያናችን የመጀመሪያው ሳምንት ጾመ ሕርቃል በመባል የሚታወቀው ለንጉሥ ሕርቃል የሚጾም ጾም ነው። በ614 ዓመተ ምህረት ኪሪዮስ የተባለ የፋርስ ንጉሥ ፎቃ የሚሉት አሉ። በሌላ ስሙ ፎቃ ነው የሚባለው የሚል ሐሳብ የሚያነሱ አሉ። ኢየሩሳሌምን በመውረር በኢየሩሳሌም ቤተ መቅደስ ቅድስት እሌኒ አስቀምጣ የነበረውን የጌታ የኢየሱስ ክርስቶስ መስቀልና ሌሎች ንዋያተ ቅድሳትን ዘርፎ አገልጋዮች ካህናትን፣ ምዕመናንን ማርኮ ወስዶ ነበረ። ይህ ታሪክ ከተፈጸመ 14 ዓመታት በኋላ በወቅቱ ራሳቸውን ለማዳን ተበታትነው የነበሩ ካህናትና ምዕመናን በኢየሩሳሌም ተሰብስበው በወቅቱ 628 ዓመተ ምህረት የሮም ንጉሥ ለነበረው ሕርቃል ክርስቶስ የተሰቀለበትን መስቀልና ምዕመናን ተማርከው ወደ ፋርስ መወሰዳቸውን በመናገር መፍትሄ እንዲፈልግላቸው ተማጸኑ። ንጉሥ ሕርቃልም ክርስቲያን ስለነበረ የምዕመናን ጥያቄ ተቀብሎ መስቀሉና የተማረኩትን ምዕመናን ለመመለስ ፈቅዷል። ይሁን እንጂ ጉዳዩ ያለ ጦርነት ማሳካት የማይቻል መሆኑን አስቦ ጦርነት ባለበት ደግሞ ሰው መግደል አለና ሰው የገደለ መላ ዘመኑን ይጹም ብለው ሐዋርያት ደንግገው ነበርና እንዴት ይሻለናል ብለው ምዕመናንን ይጠይቃል። ምዕመናንም አንተ ጠላታችን አጥፋልን፣ ምርኳችንን መልስልን እንጂ ያንተ ዕድሜ ዳዊት እንደተናገረ 70 ወይም 80 ነውና እኛ ተከፋፍለን እንጾምልሃለን አሉት። ሕርቃልም ምዕመናን የገቡለትን ቃል ኪዳን ከሰማ በኋላ ሰራዊቱን አስከትሎ ፋርስ በመውረድ ጠላቶቹን ገሎ መስቀልና የተማረኩትን ምዕመናንን መልሷል። ጥጋበኛ በሚገባው አማርኛ ማውራት ቤተ ክርስቲያናችን የድሮ ታሪኮቿን በማገላበጥ የምንረዳው ፍጥጥ ያለ ሐቅ ነው። ሰይፍ ይዞ ለሚመጣ ሰው ይዘን የምንጠብቀው ሰይፍ ነው። ጦርነት ላማረው ሰው ሃይማኖታችሁን ለውጡ፣ አምልኮ ቤታችሁን እንደፈለኩኝ አፈርሳለሁ፣ ቅርሳችሁን አወድማለሁ ለሚል ሰው ተገቢ የሆነ ምላሽ መስጠት ኦርቶዶክሳዊ ስርዓት ነው። አባቶቻችን በአድዋ ጦርነት ላይ ሁላችሁ እንደምታስታውሱት ታቦት ይዘው የዘመቱት ጣሊያን ይዛ የመጣችው ሃይማኖት ለመለወጥ ቅኝ ለመግዛት ብቻ ሳይሆን ሃይማኖት ለመለወጥ እንደሆነ የታወቀ ነው። ራስን መከላከል በቤተክርስቲያናችን አስተምሮ የታወቀ ነው። የመጀመሪያውን የአብይ ጾም ሳምንት ጾመ ሕርቃልን ስንጾም ሁላችን ልናውቀው የሚገባው ለጦረኛው ኦርቶዶክሳዊ ንጉሥ መብትን ለማስከበር የጌታ ኢየሱስ ክርስቶስን መስቀል በግድ ምዕመናንን በማስገደድ እነዛ የተቀደሱትን ንዋያተ ቅድሳት በማይገባቸው ቦታ ላይ እንዲያስቀምጥ በጉልበቱ የተማመነውን ሰው ያስተነፈሰውን ይህን ንጉሥ በማሰብ ሊሆን ይገባል። ይህን ጾም መጾም መቻል ያለብን። ጾመ ሕርቃል ስህተት የሰራውን እንዲህ ያለውን ሰው በሚገባ በሚገባው አማርኛ እንደሚገባ ካወራ በኋላ ምዕመናንን ማርኮ የወሰዳቸው ምዕመናንን ነፃ አውጥቶ ንዋያተ ቅድሳቱን ይዞ ተመለሰ። ይህንን ታሳቢ በማድረግ የሚጾም ጾም ነው። ከአብይ ጾም በፊት ያለው ሳምንት መጾም የጀመሩት በዚህ የተነሳ ነው። ከአብይ ጾም ጋር አጠጋግተን እንጾምልሃለን አሉት። ሳምንቱን እንዳለ ለሱ እንትን ይላል። ይሄ ብቻ አይደለም። በእርግጥ ይሄ ሳምንት መጾም የተጀመረው ሐዋርያትም አንስተው ነው የሚል የቤተክርስቲያናችን ትውፊት አለ። ተወዳጆች፣ አብይ ጾም በአገልግሎት እየተሯሯጡ የጌታ ቀን በተባለችው ሰንበት በርካታ መንፈሳዊ ተግባራት ይፈጽሙ ስለነበረ እሁድ እሁዱን አይጾሙም። አብይ ጾም እሁድ እሁድን ከጥሉላት ካልሆነ በስተቀር ጠዋት እህል ይበሉ ስለነበረ እንደዚህማ ከሆነብን 40 ቀኑ ሊጎልብን ነው ብለው በእያንዳንዱ ሳምንታት ላይ የሚያጎሏትን አንዳንድ እሁድ ደምረው ከአብይ ጾም ላይ አንድ ሳምንት ጨምረው 40 ቀን በጾም ለማሳለፍ ስሌት ሰርተው እነዚህን 7 ቀን አብይ ጾም ላይ ጨምረው ይጾሙ ነበረ። ለጾመ ሕርቃል አባቶቻችን የሐዋርያት ትውፊት የጾመ ሕርቃልን ታሪክ መሰረት አድርገው ጾሙን ከክርስቶስ ጾም ጋር አንድ ላይ እንድንጾም ስራ ሰርተውልናል። ለምን ከተባለም በአዲስ ኪዳን የምእመናን ጉዳይ የክርስቶስ ጉዳይ መሆኑ ምንም የማይታበል ነው። ተወዳጆች፣ ጾመ ሕርቃል ነፃ ሂዶ ያወጣቸው ኦርቶዶክሳውያንን ነው፣ ክርስቲያኖችን ነው። አባባ ብለው የሚጮሁበትን የልጅነት መንፈስ የተሰጣቸው ነው። ለእነሱ የተደረገ ሁሉ ለክርስቶስ የተደረገ ነው። ለንዋያተ ቅድሳቱ ተብሎ የተደረገ ሁሉ ለክርስቶስ የተደረገ ነው። ስለዚህ ሐዋርያትም አስቀድመው ይጾሟቸው ነበረ። በሕርቃል አማካኝነት ከአብይ ጾም ጋር ተደምረው እነዚህ ጾሞቹ ይጾማሉ። ሐዋርያትም ይጾሟቸው ስለነበረ መጾም በዛው ቀጥለናል። አሁንም ድረስ እየጾምናቸው ነው ማለት ነው። መድኃኔ ዓለም ኢየሱስ ክርስቶስ ሁለተኛው ጾም ደግሞ 40 ቀን ጾሞበታል። ከ55ቱ ቀናቶች 40 ቀናቶቹ እንደዚህ ባለ ሁኔታ ያለፉ ናቸው። ከዛ ሲቀጥል ደግሞ 8ቱ ቀናት ከአርብ ጀምሮ የሆሳዕና አርብ ጀምሮ ያሉት 8 ቀናቶች ደግሞ ሰሙነ ሕማማት ናቸው። እነዚህ ከአብይ ጾም ላይ የተጨመሩት 40 ቀናቶቹ ላይ የተጨመሩት ከኢየሱስ ክርስቶስ ሕይወት ጋር የሚገናኙ ስለሆነ የኢየሱስ ክርስቶስን ሕማማት ለእኛ ብሎ የተቀበለውን ጸዋትወ መከራ ለማሰብ ከአብይ ጾም ጋር አብረው ተደርበዋል። አብይ ጾምም በዚህ የተነሳ 55 ቀናቶች ሆነዋል። በሌላ ክፍል እንገናኛለን። ያስተማረን የመከረን አምላካችን ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።